ከዚህ በመቀጠል ከእግዚአብሔር ቃል ከማንበባችን በፊት አጭር ጸሎት እንጸልይና የጌታን ቃል ትንሽ አይተን ደግሞ ወደ ጸሎት አሁንም እንመለሳለን። አብረን እንጸልያለን። ሁሉን ታደርግ ዘንድ ቻይ የሆንክ፣ ሰማይ ዙፋንህ፣ ምድር የእግሮችህ መርገጫ የሆነልህ ጌታ፣ ዛሬም በእኛ ዘመን አቅም ጉልበት ያለ ኤልሻዳይ የሆንክ የአባቶቻችን አምላክ እግዚአብሔር፣ ደግሞ በዚህ ማለዳ ፊትህን ልንፈልግ በዚህ ያለንና እግዚአብሔር ሆይ ከቃልህ ትናገር ታስተምረን ዘንድ፣ እግዚአብሔር ሆይ እውነተኛውን ያንተን ቃል አቅም ትሰጠን ዘንድ፣ እግዚአብሔር ሆይ እጆቻችንን ይዘህ ትመራን ዘንድ፣ እግዚአብሔር ሆይ ለሚሰማ ልቦች ትናገር ዘንድ፣ እግዚአብሔር ሆይ እንደገና ትመራን ዘንድ በኢየሱስ ስም እጸልያለሁ። ቃልህ ኃይል አለውና፣ ቃልህ ጉልበት አለውና፣ ቃልህ ዛሬም ይሰራልና፣ ቃልህ ዛሬም ይፈውሳልና፣ ቃልህ ዛሬም እግዚአብሔር የታሰረው ነገር ይፈታልና፣ ቃልህ ዛሬም አቅማችን ነው የምንለው ቃልህ ነው። ዛሬም ጉልበታችን ነው የምንለው ቃልህን ነው። ዛሬም ሊያቆመን ሊያጸናን የሚችለው ጌታ ሆይ ቃልህ ነውና በኢየሱስ ስም በቃልህ ጉልበት ንካን።
አሜን።
በኢየሱስ ስምና ስልጣን በቃልህ ጉልበት ቀስቅሰን እንደገና።
አሜን።
በኢየሱስ ስምና ስልጣን በቃልህ ጉልበት እስከ መጨረሻው ምራን ጌታ ሆይ።
አሜን።
እኔም በፍጹም ግልጽነት ይህን ቃል መናገር እንድችል ዘንድ ጸጋና መንፈስ ይርዳን።
አሜን።
ይሄ ቃል በኢየሱስ ስም ለበረከታችን ይሁንልን።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን። ከትንቢተ ሐጌ ምዕራፍ 2 ከቁጥር 4 ጀምሮ፣ ከላይ ከ3 ጀምሮ ያለውን የእግዚአብሔርን ቃል አነብና የጸሎት ጊዜ ስለሆነ አጠር ያለ የእግዚአብሔርን ቃል አብረን እናያለን። ድምፄ ይሰማችኋል አይደል?
ይሰማል።
ድምፄ የሚሰማችሁ ከሆነ ጥሩ ነውና ማለዳም ስለሆነ አንዳንድ ያው ብዙ ሰው ከእረፍት ከተኛበት ቦታ ስለነቃ አደራችሁኝ እንግዲህ በዛ እንዳትደክሙ ብዬ ነው። ድምፄ የሚሰማችሁ ከሆነ ይሰማኛል ብትሉ ጥሩ ነውና የተሰጠኝ ደቂቃ በጣም ጥቂት ነው፣ የጸሎት ጊዜም ስለሆነ አሁን almost 9:20 ነው። ሰዓትን እያየሁ ስለሚንቀሳቀስ አጭር ነገር ነው የሚናገረው እና በጌታ ስም አነባለሁ። እንደዚህ ይላል። በሰባተኛው ወር ከወሩ በ21ኛው ቀን የእግዚአብሔር ቃል በነቢዩ ሐጌ እጅ እንዲህ ሲል መጣ። ለይሁዳ አለቃ ለሰላትያል ልጅ ለዘሩባቤል፣ ለታላቁም ካህን ለሴዴቅያስ ልጅ ለኢያሱ፣ ለቀሩትም ሕዝብ እንዲህ ሲል ተናገር። ቁጥር 3፣ በቀድሞ ክብር ሳለ ይህን ቤት ያየ በእናንተ መካከል የቀረ ማን ነው? ዛሬስ እንዴት ሆኖ አያችሁ? በዓይናችሁ እንደምን አይደለምን? አሁን ግን ዘሩባቤል ሆይ በርታ፣ ታላቁ የእግዚአብሔር ካህን የሰዶቅያስ ልጅ ኢያሱ ሆይ በርታ፣ እናንተም የአገሩ ሕዝብ ሆይ በርቱ ስሩ ይላል። በርቱ ና ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝ ይላል የሰራዊት ጌታ እግዚአብሔር። ቁጥር 5፣ መንፈስን በመካከላችሁ ይኖራል፣ አትፍሩ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ገና አንድ ጊዜ በቅርብ ዘመን እኔ ሰማይና ምድርን ባህርና የብስን አናውጣለሁ፣ አሕዛብንም ሁሉ አናውጣለሁ። በአሕዛብ ሁሉ የተመረጠው ዕቃ ይመጣል፣ ይህን ቤት በክብር ይሞላሉ ይላል የሰራዊት ጌታ እግዚአብሔር ይላልና ቁጥር 8 ላይ ብሩ የኔ ነው፣ ወርቁ የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣችኋለሁ ይላል። ክብር ሁሉ ለጌታ ይሁን።
አሜን።
አጠር ያለ የእግዚአብሔርን ቃል share አደርጋችኋለሁ። እንዲህ በሚል ርዕስ ነው የሚናገረው እና የፍጻሜው ክብር ይጠብቀናል በሚል ርዕስ ነው የሚናገረው። ጥቂት የእግዚአብሔርን ቃል የፍጻሜው ክብር ይጠብቀናል።
አሜን።
የፍጻሜው ክብር ይጠብቀናል።
አሜን።
የፍጻሜው ክብር ይጠብቀናል። ክርስቶስ ወደ ፍጻሜ ይመራናል፣ ያደርሰናል። የፍጻሜው ክብር ይጠብቀናል። ሃሌሉያ።
አሜን።
እና ስለዚህ ነገር አያይዤ አጠር ያለ ነገር እንግዲህ 2 ደቂቃ ገና ወስጃለሁ እና የሚናገረው ይሄን ሐጌ ላይ ያለውን ቅድም ያነበብኩትን ቃል እግዚአብሔር በሐጌ በኩል እንዴት ተናገረ ለሚለው ነገር።
ትንሽ ነገር ይናገራሉ እና መጽሐፍ ቅዱስ መካከል ካሉት መጽሐፎች መካከል በጣም አጭር መጽሐፍ ብሉይ ኪዳን ላይ ከሚባለው አብድዩ መጽሐፍ ነው። አንድ ምዕራፍ ብቻ ነው ያለው። ያለው መልእክት አንድ ብቻ ነው። ምንድነው? እግዚአብሔር አምላክ አመፀኞችን ይቀጣል የሚል ሲሆን ሐጌ ደግሞ አብሮ በነበሩ ሰዓት እግዚአብሔር ደግሞ አመፀኞችን ከቀጣ ዝም አይልም፣ የእግዚአብሔርን ክብር ይመልሳል ብሎ ይናገራል ማለት ነው። ስለዚህ የእግዚአብሔርን ክብር ለመመለስ እግዚአብሔር አመፀኞችን ይቀጣና ክብሩን ይመልሳል። ክብሩን ለመመለስ እግዚአብሔር ምን ያደርጋል ብሎ ሲናገር መጀመሪያ ምን ይላል? እናንተ የተጠራችሁት ወደ ታላቁ በጉ ሰርግ ነው። ስለዚህ በዓል ነው እግዚአብሔር ለፌስቲቫል ለፌስታም በዓል ነው እግዚአብሔር የጠራችሁ፣ ከጨለማ ወደሚደነቅ ብርሃን የተጠራችሁ። ጴጥሮስ ብሎ እንደተናገረ እናንተ የተጠራችሁት ለአንድ ዓላማ ብቻ ነው። ያም ምን ማለት ነው? To prioritize Christ first፣ እግዚአብሔርን በሕይወታችሁ ብቻ ለማስቀደም ተጠርታችኋል። እግዚአብሔርን ብቻ በሕይወታችሁ ለማስቀደም እናንተ የተጠራችሁ ሰዎች ናችሁ። ሌላ ዓላማ በምድር ላይ የላችሁም። ምንም እንኳን በባቢሎን ምርኮ ላይ ብትኖሩ፣ ምንም እንኳን የእግዚአብሔር ቤተ መቅደስ ቢፈርስ፣ ምንም እንኳን ምድሪቱ በክፋት የተያዘች ብትሆንም እናንተ የተጠራችሁት ለአንድ ነገር ብቻ ነው ይላል ጠቅለል አድርጎ ማለት መጽሐፉና። ምን ማለት ነው? እግዚአብሔር የጠራችሁ ሁሉን ትላችሁ እግዚአብሔርን እንድታስቀድሙ ብቻ ነው ይላል። ሁለተኛ እናንተ የተጠራችሁ ባለማቋረጥ፣ without stopping seeking the face of God፣ ባለማቋረጥ የእግዚአብሔርን ፊት እንድትፈልጉ ብቻ ተጠርታችኋል። ከዚህ ውጭ ምንም የተጠራችሁት ነገር የለም ይልና መጽሐፉን ያጠቃልላል ማለት ነው። አጠር አድርጌ ስለ መጽሐፉ አድርጌ ወደ መልእክት ልመለስ ነውና፣ ስለዚህ የመጨረሻ ያለማቋረጥ የእግዚአብሔርን ፊት እንድትፈልጉ ምን ሆኗል? ተጠርታችኋል። ሁለተኛ በምንም ነገር ውስጥ እግዚአብሔርን ቀዳሚ ለማድረግ ብቻ ተጠርታችኋል። ከዚህ ውጪ ሌላ ጥሪ የላችሁም። ይሄን ካደረጋችሁ በኋላ አለ የእግዚአብሔርን ክብር ታያላችሁ ይላል መጨረሻ ላይ። ይህን ካደረጋችሁ ብቻ ነው እኔ እግዚአብሔር ክብሬን በመካከላችሁ ማስቀምጠዋል። ርዕሴን እንዳትረሱ፣ የፍጻሜው ክብር ይጠብቀናል ብያችኋል። እነዚህ ሁለቱ ነገሮችን ካደረጋችሁ ብቻ ነው እኔ እግዚአብሔር በመካከላችሁ የሚገኘው፣ እኔ እግዚአብሔር በመካከላችሁ የሚሰራው፣ እኔ እግዚአብሔር ጸሎታችሁን ሰምቼ የሚመልሰው ሁለት ነገር ስታደርጉ ብቻ ነው። አንደኛ give first priority for God፣ ከምንም ነገር አስቀድማችሁ እኔን እግዚአብሔርን ካስቀደማችሁ እመጣለሁ። ሁለተኛ በምን ሁኔታ ውስጥ ሆናችሁ ፊቴን የምትፈልጉ ከሆነ ለእግዚአብሔር እመጣለሁ። ሶስተኛና መጨረሻ ላይ your face will facing obstacles፣ የትኛው መከራ ውስጥ ብትኖሩ አለ በውስጣችሁ የሰጠሁት እምነት ስላለ አሸንፋችሁ ትወጣላችሁ ይላል መጨረሻ ላይ ማለት ነው። መጽሐፉ ጠቅላላ የሚጠቀለለው በዚች ባልኳቸው በዚህ በሶስቱ ነገር ነው። ስለዚህ የሚናገረው ስለ መጨረሻ ወይ ስለ ፍጻሜው ክብር ነው። ስለዚህ እግዚአብሔር እንደዚህ አለው፣ ለእኔ ቅድሚያ የምትሰጡ ከሆነ ባቢሎንም ሁኑ፣ በፈረሰ ከተማም ሁኑ፣ ምርኮ ሀገርም ሁኑ፣ ለእኔ ለእግዚአብሔር ቅድሚያ የምትሰጡ ከሆነ አለ። ሁለተኛ ዘወትር ያለማቋረጥ ፊትን በጠመመና በረከሰ በወደቀ ትውልድ መካከል በልዩነት ሆናችሁ የኔን ፊት የምትፈልጉ ከሆነ፣ ሶስተኛ የትኛው መከራ ውስጥ ብትሆኑ እኔ የሚሰጣችሁ በውስጣችሁ ያለው እምነት መከራዎችን አሸንፈው ይወጣል።
አሜን።
ስለዚህ እኔ ይሄን ካደረጋችሁ እንደዚህ አደርጋለሁ አለ እግዚአብሔር። የሚሰጣችሁ አንድ ነገር ነው። ምን አደርጋለሁ? ዘሩባቤል ሆይ በርቱ አለ፣ ስሩ። በርትታችሁ የምትሰሩ ከሆነ አለ እኔ አንደኛ ማደርገው መንፈስን በመካከላችሁ አኖራለሁ። በቃ መንፈሴ ይመጣል፣ በመካከላችሁ የሚኖር መንፈስን እሰጣችኋለሁ። ከዛ በኋላ ሰላምንም እተውላችኋለሁ። ከዛ በኋላ አለ ክብሬ ከመምጣቱ በፊት አለ የነገስታቶችን ዙፋን ከመንካቴ በፊት አለ ሰማይን አናውጣለሁ፣ ምድርን አናውጣለሁ፣ ባህርን አናውጣለሁ፣ የብስን አናውጣለሁ፣ የነገስታቶችንም ዙፋን እገለብጣለሁ አለ እግዚአብሔር። ሃሌሉያ ሃሌሉያ።
እስኪ ጥቂት ጊዜ፣ እኔ ጥቂት እንግዲህ ደቂቃዎች ያለቁ ስለሆነ ጥቂት ጊዜ እስኪ ማይኮቻችሁን ክፈቱና የመጨረሻውን ብዬ ጨርስና ወደ ጸሎታችን እንገባለና። የሚገርማችሁ ይሄ ነገር ምንድን ነው የሚያሳየው? በአዲስ ኪዳን ኢየሱስ ክርስቶስ እንደሚመጣ፣ ያለፈው አሮጌው ስርዓት የብሉይ ኪዳኑ ተቀይሮ በአዲስ ኪዳን ላይ በክርስቶስ ላሉት ሁሉ ክብርን እንደሚጠብቅ፣ አሮጌው ኪዳን እንደሚያልፍ፣ በኢየሱስ ሁሉ አዲስ እንደሚሆን እና ወደ በጉ ሰርግ ተጠርታችኋል የሚል አለው። ይሄ አደምታ ማለት በአዲሱ ኪዳን ላይ ወደ በጉ ሰርግ ተጠርታችኋል፣ ወደፊት ትልቅ ክብር ይጠብቃችኋል፣ ወደ ፍጻሜ ተጠርታችኋል። ከእንግዲህ በጨለማ አይደላችሁም፣ በክርስቶስ ናችሁ። ከእንግዲህ ክፋት አይዛችሁም፣ ከእንግዲህ ጨለማ አይዛችሁም፣ ከእንግዲህ የራሳችሁ ሐሳብም ጠልፈው እናንተን መያዝ አይችልም። ለምን? ሞት ድል በመነሳት ተውጧል። ለምን? የሞት መውጊያ ተሰብሯል። ለምን? ሲኦል ተሸንፏል። ለምን? ሰይጣን ዲያብሎስ ላይነሳ ወድቋል። ለምን? የቀድሞ እባብ ተቀጥቅጦ ወድቋል። ከእንግዲህ በኋላ ኃይልም ስልጣንም መንግስትም ክብርም የኢየሱስ ሆኗልና የቀደመው ነገር ሁሉ አልፏል። አሮጌው ኪዳን አልፏል። ማንም በክርስቶስ ቢሆን አዲስ ፍጥረት ነውና የመጨረሻው ክብር ይጠብቅሃል። በኢየሱስ ክርስቶስ ስምና ስልጣን የመጨረሻው ክብር ይጠብቃል ወንድሜ።
አሜን።
የመጨረሻው ክብር በኢየሱስ ስም እኔ እናገራለሁ። ተፌ የመጨረሻው ክብር ይጠብቃል። መስፍኔ የመጨረሻው ክብር ይጠብቃል። ሲሳይ የመጨረሻው ክብር ይጠብቃል። ይድኔ የመጨረሻው ክብር ይጠብቃል። ሪቾ የመጨረሻ ክብር ይጠብቅሻል። ጥሌ የመጨረሻው ክብር ይጠብቃል። በኢየሱስ ስም፣ በኢየሱስ ስም ይጠብቃል። የመጨረሻው ክብር ይጠብቅሻል። መግደላዊት የመጨረሻው ክብር ጌዲ ይጠብቃል። ሄሌን ይጠብቅሻል። ካለብ ይጠብቃል። ሀዊ ይጠብቅሻል። እጅጋዮ ይጠብቅሻል አለ። ፍርዬ የመጨረሻው ክብር ይጠብቃል። ወደ በጉ ሰርግ ተጠርቷል። ለምን? ሞት ተውጧል። ሲኦል ላይነሳ ተቀጥቷል። ዘንዶ ተመቷል። አሁን ከአንተ የሚጠብቀው ዘወትር የእግዚአብሔር ፊት መፈለግ ነው። ከአንተ የሚጠብቀው ከሁሉ አስቀድመ ለእግዚአብሔር መስጠት ነው። የመጨረሻው ክብር ይጠብቃል። ከዛስ አለ እኔ እግዚአብሔር በመካከላችሁ አድራለሁ። ከዛስ የነገስታቶችን ዙፋን እገለብጣለሁ። ከዛስ ጨለማውን ከአንተ ፊት አስወግዳለሁ። በኢየሱስ ስምና ስልጣን አለ የመጨረሻው ክብር ይጠብቃል። ሞት ላይነሳ ወድቋል። ሲኦል ተቀጥቷል አለ። ከእንግዲህ በክርስቶስ ላሉት ኩነኔ የለባቸውም። ማንም በኢየሱስ ቢሆን አዲስ ፍጥረት ነው። የአሮጌው ስርዓት አልፏል አለ። ሞት ተቀጥቷልና አሁን ክብሬን በመካከላቸው እሰጣለሁ። የቀደመው ቤት ክብር ይልቅ የሁለተኛው ቤት ክብር ይበልጣል አለ። ብሩ የኔ ነው። አንተ ግን ዘሩባቤል ሆይ በርታ፣ ስራ። እኔ እግዚአብሔር ወርጃለሁ ከሰማይ፣ የነገስታቶችን ዙፋን እገለብጣለሁ። ሰማይን አናውጣለሁ፣ ባህርን አናውጣለሁ፣ የብስን አናውጣለሁ። በአንተ ውስጥ አድራለሁ፣ የሚቋቋም የለም አለ እግዚአብሔር።
አሶቦዶስ አሜን።
የሚሰማ ሰው ካለ እኔ አሁን ጥቂት ጊዜ ልጸልይላችሁ ነው። እስኪ የመጨረሻው ዘመን ክብር ይጠብቀኛል በሉ እስኪ።
የመጨረሻው ዘመን ክብር ይጠብቀኛል።
እስኪ ከእኔ ጋር የመጨረሻው ክብር ይጠብቀኛል በሉ እስኪ።
የመጨረሻው ክብር ይጠብቀኛል።
እግዚአብሔር በእኔ ህይወት ዓላማ አለው በሉ እስኪ።
እግዚአብሔር በእኔ ሕይወት ዓላማ አለው።
ዓላማ ባይኖረኝ ኖሮ አያድነኝም በሉ እስኪ። ሃሌሉያ።
ዓላማ ባይኖር ኖሮ አያድነኝም።
ወደ በጉ ሰርግ ተጠርቻለሁ በሉ እስኪ።
ወደ
በጉ ሰርግ ተጠርቻለሁ።
በጉ ሰርግ ተጠርቻለሁ በሉ እስኪ።
ወደ በጉ ሰርግ ተጠርቻለሁ።
ሞት ተሸንፏል በሉ እስኪ።
ሞት ተሸንፏል። ሃሌሉያ።
ድል ነስቷል በሉ እስኪ።
ድል ነስቷል።
አናቱ ተቀጥቅጧል በሉ እስኪ። የቀድሞ እባብ አናቱ ተቀጥቅጧል በሉ እስኪ።
የቀድሞ እባብ አናቱ ተቀጥቅጧል።
አናቱ ተቀጥቅጧል።
አሁን በክርስቶስ ላሉት ኩነኔ የለባቸውም በሉ እስኪ።
አሁን በክርስቶስ
አሁን በክርስቶስ ላለው ኩነኔ የለባቸውም።
ወደፊት ክብር ይጠብቀኛል በሉ እስኪ። ሃሌሉያ።
ወደፊት ክብር ይጠብቀኛል።
ይጠብቀኛል።
ወደፊት አክሊል ይጠብቀኛል በሉ እስኪ። ሃሌሉያ።
ወደፊት አክሊል ይጠብቀኛል።
አክሊል ይጠብቀኛል።
ከዚህ በኋላ ግን እየበረታው እሄዳለሁ በሉ እስኪ። ሃሌሉያ።
ከዚህ በኋላ እየበረታው እሄዳለሁ።
ኢየሱስን ይዤ እየበረታው እሄዳለሁ በሉ እስኪ።
ኢየሱስን
ይዤ እየበረታው።
መንፈሱ ይረዳኛል በለው እስኪ። ሃሌሉያ።
መንፈሱ ይረዳኛል።
ያበረታኛል በለው እስኪ።
ጸጋው ያበረታኛል።
ሰላምን ይሰጠኛል በለው እስኪ። ሃሌሉያ። ስለዚህ አሁን ወደ ጸሎት ልገባ ነው። ቃልን ሳጠቃልል ቅዱሳን፣ ቃልን ሳጠቃልል አንድ ነገር ነው ማጠቃለያው፣ የስብከት ጊዜ ስላልሆነ ይሄ እንደዚህ ይላል። በአንተ ላይ ዘጸአት 15:7 ላይ እንደዚህ ይላል፣ በአንተ ላይ የተነሱብህን ሁሉ በክብሬ ብዛት አጠፋቻቸው።
አሜን።
አሜን።
ዘጸአት 17 15:7 ላይ እንዲህ ይላል፣ በአንተ ላይ የተነሱትን ሁሉ በክብሬ ብዛት አጠፋቻቸዋል። በኢየሱስ ስም የሚነሱባቸውን ሁሉ እግዚአብሔር በክብሩ ብዛት ያጠፋቸዋል።
አሜን።
አሜን።
ሁሉ እግዚአብሔር በክብሩ ብዛት ይመታቸዋል።
አሜን።
እንደዚህ አለ እግዚአብሔር፣ እንደዚህ አለ፣ ግብፃውያንን ፈረሱን ሰረገላዎቹን በባህር ውስጥ በማስጠም ክብር ያገኛሉ አለ። ወገኖች፣ እግዚአብሔር የነገስታቶችን ዙፋን በመገልበጥ ጠላቶችን በማስጠም ክብር ያገኛል።
አሜን።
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 አለ። መጨረሻ ላይ እንደዚህ አለ፣ ባንተ ምክር መራኸኝ ከክብር ጋር ተቀበልከኝ አለ። እግዚአብሔር አምላክ ከክብር ጋር ይቀበልሃል አንተ ነው።
አሜን።
እግዚአብሔር ክብር ማለት ምን ማለት ነው? ማጠቃለያ፣ የእግዚአብሔር ክብር ማለት is the presence of God ማለት ነው። The presence of God ማለት ምን ማለት ነው? እግዚአብሔር አምላክ ካንተ ጋር አብሮ ሲንቀሳቀስ፣ ሲወጣ፣ ሲገባ፣ የአፍን ቃል ሲያጸና፣ ሰማይ አንተ ጋር አብሮ ሲንቀሳቀስ፣ በሰዎች አይን የሚታይ ነገር ሲሰራ፣ የእግዚአብሔር መገኘት ሲኖር፣ አንተ ሳትሆን ከአንተ ጋር አብሮ ያለው የእግዚአብሔር ክብር ይናገራል ለሌሎች ማለት ነው።
አሜን።
ከኔ የጠፋው አይታችሁ እንደሆነ የእግዚአብሔር ክብር ማለት the presence of God and the predestination of God ማለት ነው። ምን ማለት ነው? እግዚአብሔር ከአንተ ጋር አብሮ ሲሰራ፣ እግዚአብሔር ልዑል አምላክ ከአንተ ጋር ሲወጣ ሲገባ፣ እግዚአብሔር ከአንተ ጋር ሲናገር፣ ከአንተ እግር ጋር ሲቀደም፣ ኮተ ሲሆን፣ አንደበት ሲሆንልህ፣ ይሄ ሲሆን አንተ ሳትሆን አንተን የሚያዩ ሰዎች ይናገራሉ። የእግዚአብሔር እጅ ከአንተ ጋር እንዳለ አንተ አይደለም የምትናገረው፣ የሚያዩ ሰዎች ይናገራሉ። ስለዚህ ነው አለ፣ በአንተ ምክር መራኝ፣ ከክብር ጋር ተቀበለኝ፣ የሚነሱባቸውን በክብር ብዛት አጠፋቻቸውና ወደፊት ትልቅ ክብር ይጠብቃቸዋልና ወደ በጉ ሰርግ ተጠርታቸዋልና ከእንግዲህ በኋላ ልትደክሙ አትችሉም ይላል። መጨረሻው ይሄ ነው። እኔ መልእክት አለኝ ወንድሜ፣ ልትደክም አትችልም። ወደ በጉ ሰርግ ተጠርተሃል። ትልቅ ክብር ይጠብቃል። የፍጻሜ ክብር ይጠብቃል። የፍጻሜ ኃይል ይጠብቃል። እግዚአብሔር ሌላ ስራ የለውም በምድር ላይ። እግዚአብሔር በአንተ ላይ ትልቅ ክብር አለው። አንተን የማስታጠቅ ክብር አለው።
ኢየሱስ ኢየሱስ
የመስጠት ክብር አለው። እግዚአብሔር በፊት መውጣት ይፈልጋል። አሁን ይወጣል አለ በጌታ በኢየሱስ ስምና ስልጣን አለ። ስለዚህ የወደፊቱን ክብር ለማግኘት ወገኖች ምን ማድረግ አለብናል? እግዚአብሔርን መጠቅ ያለብን በክብሩ ብዛት ብቻ ስለሆነ አሁን አንድ ጸሎት ነው የምንጸልየው። ምንድን ነው የምንጸልየው? ምንድን ነው የምንጸልየው? የፍጻሜው ክብር እንዲያገኘን እግዚአብሔር አምላክ ከፊታችን እንዲወጣና የመጨረሻውን ኃይል እንዲያስታጥቀን በእግዚአብሔር ፊት እንጸልያለን።
አሜን።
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 ሃሌሉያ። እስኪ ባካችሁ አንድ ደቂቃ ስጡና እኔ አሁን
ቦልዳራራ ባዲገና ሞራ
አንድ ደቂቃ አብረን አንድ አሁን ጸሎት እንጀምራለን። በጌታ ፍቅር እጠይቃችኋለሁ። ጥቂት time ነው የምሰጠው፣ የተሰጠኝም ስለሆነ ማይኮቻችሁን ክፈቱ። ጥቂት ጊዜ ማይኮቻችሁን ክፈቱና ጥቂት ጸሎት አብረን እንጸልያለን።